በቅዳሜ ከሰዓት ሁልጊዜም እንደምናደርገው ከቀድሞ የመጽሐፍት እንዲሁም ደግሞ መዛግብት ቀደም ያሉ ታሪኮችን እናመጣለን፣ ወደ እናንተ እናደርሳለን። ዛሬም ሁለት ታሪኮችን ይዘናል። ጸገነት፣ እጅሽ ከምን?
እኔ ጋር ምን አለ መሰለህ፣ በ1918 ዓመተ ምህረት እንግዲህ ብርሃንና ሰላም ጋዜጣ ላይ የወጣ ታሪክ ነው እና እዚህ ታሪክ ላይ አሁን ማነብላችሁ ምንድን ነው መሰለህ፣ አንድ የክርስትና በዓል ላይ ክርስትና ሕፃኑን ለማስነሳት የተሰበሰቡ ሰዎች አሉ። እንግዲህ አንድ ሰው እዛ በዓል ላይ ተገኝቶ የታዘበውን ነው የጻፈው እዚህ ላይ ማለት ነው። እና ምን ይላል መሰለህ፣ የከተማ ወሬ ነው የሚለው ርዕሱ። ህዳር 28 ቀን 1918 ዓመተ ምህረት የበዓለ ወልድ ዕለት በመድኃኔ ዓለም ቤተክርስቲያን የደጃዝማች ጌታቸው ልጅ ክርስትና ነበረ። ለዚህ ክርስትና ለማቋቋም የተሰበሰቡ ብዙ መኳንንቶች እጅግም የሴት ወይዘሮች ነበሩ። ነገር ግን አቶ ተወልደ ብርሃን መድህን በብርሃንና ሰላም እንዳስታወቁን በቀድሞ ልማድ ታስረናልና እንኳን እኔ ጌቶችም እንዳያዩዋቸው ፊታቸውን ሸፍኖ ነበር። ደግሞ ከልብሳቸው በላይ መልካሙ አቋቋማቸው እንዳይታይ በመጋረጃ ስለነበሩ እነ ወይዘሮ እገሊት ነበሩ ብዬ ለመጻፍ አልሆነልኝም። ስማቸውንም የጻፍኳቸውን አላየኋቸውም። ግን ጌቶች አሽከሮቻቸውን ባዩ ጊዜ እነሜቴ ይሆናሉ ብለው እጅ ሲነሱ እኔም አብሬ እጅ ነስቼ ነበርና በወሬ ነው እንጂ አይቻቸው አይደለም። ስለዚህ ስማቸውን በእያንዳንዳቸው ለመጻፍ አልሆነልኝም እንጂ የሴት ወይዘሮችስ እጅግ ብዙ ነበሩ። ወይ ዓለም እጅግ ታስቸግራለች። እስቲ የአውሮፓ ሴቶች ደረታቸውን መግለጥ፣ የእኛ ሴት ወይዘሮች ፊታቸውን መሸፈን የሚያስደንቅ ነገር ነው። ሽማግሌ ቢገኝ እኒህን የፊታቸውን መሸፈኛ ለእኒያ ደረት መሸፈኛ መስጠት ነበረ። ከባድ አይደለ? ማለት ለመጻፍ እንኳን ፊታቸው ስለተሸፈነ ማን እንደሆኑ ማወቅ አልቻለም። የአውሮፓ ሴቶች ደግሞ ደረታቸውን ገልጠው ነው የሚሄዱት እና ምን አለ የእኛ ሴቶች የሸፈኑበትን ጨርቅ ለነዛኛው ቢሰጧቸው አይነት በቃ ተከናንበው ነው እና ምንም እያየውን ነገር ለመጻፍ አልተመቸውም ስለተከናነቡበት ማለት ነው። የከተማ ወሬ ነው።
የከተማ ወሬ ነው። ማንን አስታውሰ መሰለሽ? ሜሪ አርምዴ። ሜሪ አርምዴ ያው ከሙዚቃው ባሻገር ዘመናዊ ዘመናዊ የሴቶች አልባሳትንና በተለይ ጸጉር ስራ ወደ ኢትዮጵያ እንዲመጣ መምጣት ብቻ ሳይሆን በብዙ ሴቶች ወይዛዝርቶች ዘንድ፣ ቆነጃጅት ዘንድ እንዲለመድ ያደረገች ናት ሜሪ አርምዴ። እሷን እያሰብኩ ነበር አሁን አንቺ ስትይኝ የአውሮፓ ሴቶች።
የአውሮፓ ሴቶች።
መልካም።
ምን አለ አንተ ጋር?
እኔ ጋም ያው በ1918 ዓመተ ምህረት የወጣ ጽሁፍ ነው። ርዕሱ ነው ደስ የሚለው። ምን ይላል? ስለ ስልከኞች ምክር የሚሆን ነው የሚለው። ስለ ስልከኞች።
ስልከኞች። እሺ።
ስለ ስልከኞች የሚሆን ምክር ነው የሚለው። እስቲ እንደሚከተለው ይቀርባል። በስልክ ሲነጋገሩ የሚደረገው የትህትና ንግግር እንደ ሌላው ትህትና ሁሉ የሚያስፈልግና የተወደደ ነገር ነው። በስልክ የሚደረገውን የትህትና ንግግር ሁሉ ከቶ የሚተካከለው የለምና የሚበልጠው ነገር የለምና በስራም ውስጥ ያለውን መልካም ፈቃድ እያዳበረ ያስኬደዋል። ስልክ በደወልክ ጊዜ ወይም በተደወለልህ ጊዜ ምንም አይነት ሰው እንደሆንክ የምታደርገው ነገር ጠባይህን አስፍቶ ይገልጽብሃል። ሰዎችም ያንተን በስልክ አደራረግ አይተው አገልግሎትን ሊረዱት ይችላሉ። ክፉም ጠባይ ቁጡነትም እንዳለብህ ወደ ትህትና ወደ ትዕግስት ለውጠው። እንዲህ ካላደረግክ እስከ ዘመን ፍጻሜ ተጣብቆ ይኖራል። በስልክም ስትነጋገር ፊትህ ብሩህ ይሁን። እንዲህም ያደረግክ እንደሆን የምታነጋግራቸው ሰዎች ትህትናን ይረዱታል። የብልግና ንግግር ከሚናገሩ ሰዎች ይልቅ ተናጋሪውን ይጎዳል። በተደረገልህም ቸርነትን ለምታመሰግነው ምስጋና ገንዘብ አታወጣበትም። ይህንን የሚያደርጉት ሰዎች መልካም አስተዳደግ ያላቸው ናቸው ይባላሉ። ትህትና ዋጋው የከበረ ሊገመትም የማይችል ነው። ነገር ግን ምንም ዋጋ አይከፈልበትም። በሰላ ምላስ ከቆሰለ ቁስል ይልቅ በካራ የቆሰለ በቶሎ ይድናል። አዕዋፍ በእግሮቻቸው ይጠመዳሉ፣ ሰዎች ግን በምላሳቸው ይያዛሉ። መልካም ንግግር እንደ ክፉ ይበዛል። ትህትናን የሚዘራ ወዳጅነትንም ያጭዳል፣ ወይም ደግሞ ወዳጅነትን ያመርታል። ትህትናን የሚሰጡትን ሰዎች ካልናቁ ተቀባዮቹ ይበለጽጋሉ። ክፉ ንግግር እንደ ተባይ ነው። በስልክ ነውና አያውቀኝም አትበል። በሌላ ቦታ ሆኖ በስልክ የሚያነጋግርህን አጠገብህ እንዳለ አስበህ አክብረው።
ያ በጣም ይገርማል።
በጣም ትልቅ ምክር ነው አይደለም?
ትልቅ መልእክት ነው። ሊያውም እንግዲህ እነሱ በዛ ሰዓት በስልክ ስታወራ ያለውን ስነ ምግባር ነው የሚያስተምሩ። በድምፅህ ውስጥ ማንነትህ ይገለጻል እና ባታየው እንኳን በስነ ስርዓት አዋራው።
እውነት ነው።
ይሄ መልእክት አሁን ላይ ላለንም እንግዲህ ስልክ እንጠቀማለን እና በጣም ያስፈልግ ይመስለኛል። አንዳንድ ሰዎች አይተህ ከሆነ ተሳስተው እንኳን ደውለው እንዴት ነው አለ አይደል የእንትና ስልክ አይደለም ምናምን ብለው ጆሮ ላይ ዝግት ያደርጋሉ።
አዎ ዝግት ያደርጋሉ። በጣም ብዙ አለ። እውነት ነው።
እንደገና ደግሞ እያወራህ ራሱ ጉዳይ ከጨረሱ በኋላ ቻው ሳይባል ዝግት።
አዎ
ይሄ አለ አይደል ሀሳብ ሳይጨርስ ስልክ መዝጋት እንደሱ አይነት ነገር አለና ጉዳይም ለመፈጸም እኮ የሆነ ቦታ ስትደውል እኮ ጉዳይህን በስነ ስርዓት የሚፈጸምልህ እንዳነጋገርህ ነው።
እውነት ነው።
ብቻ ያንን በጣም ይመለከተናል ብዬ ስላሰብኩኝ ነው ይሄንን ያነሳሁት እና ያንን ያንን ሁሉ የሚገልጽልን ይመስለኛል።
አዎ እውነት ነው። ትክክል ብለሻል ጸግነት። የስልክ ስነስርዓታችን አነጋገራችን በጣም የተመጠነ ሊሆን ይገባል። አንዳንድ ጊዜ በማይገባም ሁኔታ ስልኩ እንትኑ ራሱ ንግግሩን ማርዘም ለተናጋሪው ቀላል ይመስል ለሚያደምጠው ሰው በዛ በኩል ያለውን ሰው ግን ምን ያህል የስራ ጫና ላይ እንደሆነ አናቅም፣ ያለበትን ሁኔታ አናቅም።
ያው በጣም አናውቅም።
ስለዚህ በተቻለ መጠን ንግግራችንም የተመጠነ እንዲሆን እንዳልሽው ደግሞ ግብረ ገብነት የተሞላው እንዲሆንም ያስፈልጋል። እንግዲህ 1918 ስንት ሰው ነው በስልክ የሚነጋገረው? በጣም ጥቂት ነው የሚሆነው፣ እጅግ በጣም ጥቂት ነው የሚሆነው።
በጣም በጣም ጥቂት ነው።
ግን በዚያ ዘመን እንኳን ስልክ ላይ ትህትና እንደሚያስፈልግ፣ ግብረ ገብነት እንደሚያስፈልግ ነው ምክር የለገሰው።
አዎ።
ለማንኛውም የቅዳሜ ከሰዓታችን የዛሬው የቀድሞ ዜናዎቻችን የቀድሞ ወሬዎቻችን ይህንን ይመስላሉ። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።